ሰላም ምላሳም አንቺ ቆይ ቶሎ በሉ እስኪ ቶሎ በሉ ቶሎ በሉ። መሲ አረ መስከረም 30 አልደረሰም አልደርሳለኝ። ያው እንደ ማንኛውም ከእንቅልፍሽ ተነስተሽ ቡና ጠጥተሽ ወይ ምሳ በልተሽ ትውላለሽ። ሌላ ነገር የለም። መስከረም 30። ለማንኛውም ወደ ገደለው ልግባ። እናንተ topic የምጽፉ ምርጥ ሰው የኢትዮጵያ ውሃ ልክ መስፍን ፈይሳ። Thank you, thank you አብዱ አዳ ኦ የአዳማ ሰውማ ከጻፈልኝ እንዴት ደስ እውነት ያውቃል። አዳማ ሰው እውነቱን ያውቃል። መስፍኔ መኪናን ቆልፍ እባክህ። እኔ ምን መኪናዬን ቢወስዷት GoFundMe ከፍቼ መኪና ይገዙልኛል የኢትዮጵያ ሕዝብ። ምን ችግር አለ ደግሞ? እቺ መኪና ወሰዱ አልወሰዱ ህይወቴን አይውሰዱ እንጂ እኔ ከመጡ ጓይድ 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 ብዬ እነካዋለሁ ነው ያልኩሽ። አሜሪካ ጥቁሮች ጋር ምን አታገለኝ? መኪና ካሉኝ ቁልፍ ሰጥቻቸው ቻው፣ እኔም ብቻ አትንኩ ነው የምላቸው። እሱን ነው አንዱ ላወራ የፈለግኩትና እስኪ የኢትዮጵያ ፖለቲካ እኮ ግራ ተጋባን፣ ግራ ተጋባን። ቴዎድሮስ ጸጋዬ የአማራ elite ኦችን ጠርቶ ስለ ጥንት ታሪክ እንዲያወሩ ያደርጋቸዋል። ስለ ጥንት አሩሲ የኛ ነበረች፣ አዲስ አበባ የአማራ ነበረች፣ የኔ አባት ድሮ ሁለት ሰንጋ ፈረስ ነበረው፣ 100 በላይ ከብቶች ቀንድ ነበረው። ነበረ ፖለቲካ አይሆንም። ነበረ ነው በቃ ነበረ እንጂ ዛሬ ያስከው ነው የሚሆነው። እኔ የኢትዮጵያ ፖለቲከኞች የዱሮ ታሪክ ካወሩ ምክንያቱም የነጭ ምስክር፣ የሆነ ቅጀታም ፕሮፌሰር የጻፈውን ምስክር፣ የሆነ ነገር ልበወለድ የጻፈውን ምስክር እያቀረቡ በረራ በራ ነበር፣ እጨጌ ወጨጌ ነበረች፣ ጣሳ ቆርቆሮ ነበረ ካላሉ በስተቀር ነገን የሚኖር ኢትዮጵያዊ አስተሳሰብ መፍጠር የማይችሉ ድኩማን ዶክተሮች ሳይ እንዴት ያስታውከኛል መሰለኝ። ቴዎድሮስ ጸጋዬ የዘሮቹን topic ነው የሚያካሂድለት። ምክንያቱም የአማራን elite እየጠራ ስለ ታሪክ እንዲያወሩ የሚፈልገው እዚህ ጋር የኦሮሞ አልቃሾች አሉ። ይሄው አማራዎች እኮ እንዲህ ነው የሚያስቡት፣ ይሄው የዱሮ ስርዓት ሊመልሱ ነው ብሎ የሚያለቅስ ቡድን እዚህ ጋር እንደተቀመጠ ስለሚያውቅ ቴዎድሮስ ጸጋዬ እዚህ ጋር እነ አቻምየለን እነ ማና ማን ነው እነ ሰማኝ ጋሽ ስለ TPLF፣ ስለ እነ ጌታቸው ረዳ፣ ስለ አቦይ ስብሐት ነጋ፣ ስለ ሌቦቹ አንድም ቀን topic አድርጎ አማራ ተቆርቋሪ ከሆነ ወልቃይቴ የአማራ ናት፣ ትግራይ ሌቦች TPLF በጉልበት ነው የወሰዱት ለምን አይልም? ለምን አይልም? የትናንትናን ከሚያወራ አዲስ አበባን የአማራ ናት ብሎ አቻሜለሽን ከሚያስለቅስ ወልቃይት የአማራ ናት ብሎ ለምን topic አይሰራም? ቴዎድሮስ ጸጋዬ ለምን አይሰራም? እስኪ ንገሩት። ለምን አይሰራማ? ምክንያቱም የተሰጠው topic የአማራ ተቆርቋሪ መሆን አለበት። የአማራን ታሪክ እያስለቀሰ ኦሮሞ ከዚህ ጋር ያለቅሳል። ይኸው ነፍጠኛ መጣብህ፣ ይሄ ድሮ ስርዓት መጣብህ፣ ይኸው ምኒልክ፣ ይኸው ብሎ ብሎ አዲስ አበባ እንኳን የኛ ናት ይላሉ፣ ይኸው አርሲ የኛ ናት ይላሉ፣ ይኸው ወለጋ የኛ ናት ይላሉ ነው። አይሆንም ይላሉ፣ ግን ይላሉ። የነገ ፖለቲካ የማይሆን ድኩማን ዶክተሮችና ተማርን የሚሉ ለኢትዮጵያ ሕዝብ የራስ ምታት ችግር መከራ የሆኑ ሰዎች። ቴዎድሮስ ጸጋዬ ያውቃል። ጨዋታውን እየተጫወተ ነው። አማራ elite ኦችን ወስዶ ያስለቅሳል። እነሱ እዛ ጋር ሲያለቅሱ የኦሮሞ elite ኦች እዚህ በኦሮምኛ ያለቅሳሉ። Dhaggeeffattaniimi akka waan jedhu dhaggeeffattaniimi nafxanyaa waan jettu dhaggeeffattaniimi nafxanyaan akka jettu dhaggeeffattaniimi ሲሉ ይውላሉ። እየየ ደረት እየመቱ እነዛ ከዛ ይሄ ሁሉ የሚጠቅመው መቀሌ ለገባው የቴዎድሮስ ጸጋዬ አያቶችና ዘመዶች ነው። ለአማራ elite ኦችም ለኦሮሞ elite ኦችም ታሪክ የማይበላ ድንጋይ መሆን ብቻ ነው።
ድንጋይ ታኝካለህ እንጂ ጥርስህን ትጨርሳለህ እንጂ አትውጠውም፣ አትቆረጥመውም፣ አትቆረጥመውም። ታሪክ ላይ የሚንጠለጠል ሰው ነገን ማየት የማይችል ዱኩማን ሰው ነው። የቀጨጨ ጭንቅላት ያለው፣ ነገን ማሰብ የማይችል ጉቶ የሆነ ሰው ስለ ነገ ስለ ትናንት ያው አዲስ አበባ የኦሮሞ ሆነች፣ አዲስ አበባ የአማራ ሆነች፣ በረራ ሆነች፣ ፍንፍኔ ሆነች፣ የሚኖርባት እዛው ከተማ ያለ ህዝብ ነው። እሱን ጨፍጭፈ ጨርሰ አማራን አምጥተህ አታሰፍርም፣ ኦሮሞን አፍር። Reality ይሄ ነው። ከዚህ ውጪ reality የለም። ነገር ግን የማይሆን ነገር እያወሩ ሰውን ማስለቀስ ይፈልጋሉ። አሁን እኔ አዲስ አበባ የኦሮሞ ነው ብትለኝ ምን የሚለውጥልኝ ነገር አለ በህይወቴ ላይ? አዲስ አበባ የአማራ ነው ብትለው ምን የሚለውጥ ነገር አለ? Reality ላለው ድሃው ማህበረሰብ፣ ድሃው አማራ፣ ድሃው ኦሮሞ እንኳን ጎንደር የአማራ ናት ተብላ ምን ከአዲስ አበባ የተለየ ኑሮ ኖሮ? ከባሌ ከሚኖረው ኦሮሞ ጎንደሬው ሰላም ኖሯል? ባሌው ከጎንደሬው የተለየ ኑሮ ኖሯል? ሶማሌ ያለው ከወለጋ ኦሮሞ የተለየ ኖሯል? ጉንጭ አልፋ ውሸት ስለምታወሩ ብቻ ነው እንጂ ይሄንን ነው ህዝብን ማዋጊያ topic እየፈጠራችሁ ቀን ከሌሊት የምታስለቅሱት። ምክንያቱም ነገን ማየት፣ ነገን ማሰብ፣ ነገን ማታገል፣ ነገን መውለድ የማይችል የቀጨጨ የጨነገፈ ጭንቅላት ስለተማራችሁ እሱ ላይ ስትንጠለጠሉ ማስረጃችሁ የተጻፈ የውሸት ታሪክ ነው። ነገን ግን መተንበይ ከሆነ ነገ ፀሐይ ትወጣለች ብለህ ከተነበ ነገ ፀሐይ ካልወጣች ውሸታም እንደምትባል ስለምታቅ ነገን መተንበይ አትችልም። የተማረ ሰው ነገን ነው መተንበይ የሚችለው። እውቀት ያለው ሰው ዛሬ ላይ ሆኖ ነገ ምን መፈጠር እንደሚችል ማየት ይችላል። ትናንትናን ማውራት ማንም ሰው ካነበበ ያወራል። ምን እውቀት ያስፈልጋል? የተጻፈን ለመናገር ምን እውቀት ያስፈልጋል? እሱ ከኔ ነበር የሚጠበቀው። ምሁር ነኝ የሚል ሰው መማሩ የሚረጋገጠው ዛሬ ላይ ቆሞ ነገ ፀሐይ ትወጣለች አትወጣም፣ ነገ ዝናብ ይዘንባል አይዘንብም፣ ምን ሊሆን ይችላል ብሎ ከተነበ ያ እውነተኛ መተንተን የሚችል ምሁር ነው ትለዋለህ። ነገ ላይ ዶክተር እከሌ የሚባል እንዲህ ብሎን ነበረ እኮ ይኸው ደረስንበት ትላለህ። መስፍን ፈይሳ አሁን የተነተናቸው የትናንትናን የኦሮሞ መንጋ፣ ይሄ ከውጭ የሮጠው የገባው መንጋ ለአብይ መንግስት ኢቮላ ነው። መጀመሪያ አላሰራ የሚሉት የኦሮሞ elite ኦች ናቸው አብይን አህመድ ብዬ ያኔ ነገን ተናግሬ ነበር። አልሆነም። ማን ነው እስኪ ትናንትናን ታሪክ ከሚያወራ ፕሮፌሰር ዛሬ ላይ ቁጭ ብሎ ነገን የሚያይ ሰው መስፍን ፈይሳ ነው? እነሱ ናቸው። እኔ ዛሬ ላይ ሆኜ ትናንትና ብዬ ነበር። ወደ ኢትዮጵያ የሚሄዱ የኦሮሞ ፖለቲከኞችና ሌላ ፖለቲከኞች አብይ አህመድ ግማሹን አማኑኤል ሆስፒታል ወስዶ የአእምሮ ምርመራ ማድረግ፣ ግማሹን ኤርፖርት ላይ የኢቮላ ክትባት ካልሰጣቸው አብይ አህመድ አላሰራ የሚሉ እነዚህ ናቸው። አሁን የውሸት ነው ግር ብሎ አብይ keenya maaliin keenya ብሎ ነጠላ የሚያነጥፉት ከልባቸው ከአንጀታቸው አምኖ ሳይሆን እንዴት አታለን የስልጣን ጥማታችንን እንወጣለን የሚል ውሸት ነው ብዬ ተናግሬ ነበር። ያ እኔ የተነበየው ትንቢት ምሁር ፊት ሰው ካሰበ ማወቅ ከቻለ ነገን እንጂ የትናንትናን እንዴት አውርቶ ነው ምሁር ነኝ የሚለው? ትናንትና already past ነው። በዛ ዘመን የተወለደ ሁሉ ያውቃል። ነገን ነው መተንበይ የሚችለው ዶክተር ማለት። ዛሬን አይሆነውም፣ ነገን ማሰብ የሚችል ከሆነ እሱ ነው። አሁን ለምሳሌ ሀራ ሀራ የሚባል ልጅ ሌቦች አገቱት። አንዱ ምን እንደሚለኝ ተመልከቱ። እኛንን ይሄንን ያደረግነው ይላል። የኦሮሞ elite ኦችም በቀቀኖች ምን ይሉኛል? አየው አይደለ መስፍን፣ ይሄንን ሀራ ሀራ የሚባለውን ልጅ እኛንን ኦሮሞን ስለሚሳደብ አሉ። ኧረ እባክህ አልኩት። ከዛ አንዱ ደግሞ ደወለና እንዲህ አለኝ። ይኸው ስሙ፣ ውሸታም ህዝብ እንደተፈጠረ ይኸው ይሄ ምን ይለኛል መሰላችሁ? ስሙት፣ ይኸውላችሁ
ይቀጥላል። ዮኒ ማኛ ይቀጥላል። ገና አብይን የሚነካ፣ ኢትዮጵያን የሚነካ
ተመልከቱ።
ይቀጥላል። መስፍን ይቀጥላል።
እሱ ነው ያስደረገው።
ዮኒ ማኛንም በቅርብ ታየዋለህ።
ስሙት።
እና ሌሎችም አሉ እዚህ ቅርቃር ውስጥ የገቡ። ይቀጥላል፣ ይቀጥላል። ቀረርቶ አይሰራም።
ቀረርቶ ሽለላ ምናምን እስቲ ለምን አልተናገራቸው ነበር?
እሱ እንዳለ
ስራችን ይቀጥላል ገና ኢትዮጵያን የሚነካ ዮኒ ማኛም ተቀሳስሮለታል። ጉዳዩ ተቀሳስሯል። ታየዋለህ። የዮኒ ማኛንም ጠብቀን መስፍን እሺ፣ ቻው።
ከዛ ምን ብዬ መለስኩለት? እኔ ምን ብዬ መለስኩለት? ስሙት።
እባክህ ምንም ልጁ ላይ እናንተ የሰራችሁን ነገር አይደለም። ማንም አላሰራበትም። ጥቁሮች አጋጣሚ ደረሱበት አጋጣሚ እንጂ በማንም እጅ አይደለም። ለምን ትዋሻላችሁ? አሁን ያንን ልጁ ለሀራ ላይ የደረሰው ነገር በአንተ ቅንብርና በአንተ ችሎታ ነው አይደለም። ልጁ ጥቁሮች አጋጣሚ የ chance ጉዳይ ይሄ ጥቁሮች የትም እዚህ ሚኒሶታም ስንት ሰው ላይ ተደርጓል። ቪዲዮ ላይ እዚህ ከዛሬ ወር
ደግሞ ይሄን ላከልኝ። ስሙት። የአበሻ ውሸት ይኸው ውሸት።
መስፍኔ አንተ ውሸት ብለህ ልትወስደው ትችላለህ። ሚኔሶታ ላይ እንደዛ ደረሰ ማለት ወይም ሌላ ቦታ እንደዛ ደረሰ ማለት ይሄ ውሸት ነው ማለት አይደለም።
ስሙት፣ ውሸት።
It's okay። እኔ credit ኡን እኔ የምወስደው አንተ አይደለም። Credit ኡ ለእኛ ነው። ገና አብይን የሚቃወሙ ኢትዮጵያን የሚቃወሙ በሙሉ ይለቀማሉ። ምን አለ ትለኛለሽ?
በጥቁሮች።
ምን አለ ትለኛለህ?
ስሙት።
ቀጥሎ ዮኒ ማኛ አለ፣ ሞጣ ይቀጥላል።
በቃ እሱ ነው ያደረገው።
ሌሎችም አሉ በስም ዝርዝር ያስቀመጥኳቸው።
ቱሪና ስሙት፣ የአበሻ ውሸት።
ይሄ የኛ ስራ ውጤት ይሄ የኛ ስራ ውጤት ገና ይቀጥላል።
በለው። በለው።
ታየዋለህ። ሀራ ሊያውም ከዚህ በኋላ ለህይወቱ ሁሉ ያሰጓል።
በለው፣ ስሙት።
ከዚህ በኋላ አርፎ ካልተቀመጠ፣ አርፎ ኡበሩን ካልነዳ፣ ሊፍቱን ነድቶ ሌላ መሆን አይችልም። ሌላ ማደግ አይችልም።
ያው አቤነዘር ይላል። ይኸውልህ እንትኑ አቤነዘር ማን ነው ይላል። አቤነዘር ያዕቆብ ይላል ስሙ። ስሙት እንግዲህ እንዲያለቀ
እመነኝ፣ ይሄ እኛ ያቀጣጠልነው ያደረግነው ጉዳይ ነው። ምንም ይሄ ውሸት አይደለም። ጥቁሮች ያደርጋሉ፣ አዎ ያደርጋሉ። ልክ ነህ።
አቤት አቤት!
በሱ አልቃወምም።
ወይ ውሸት አበሻ!
ሀራ የመጣበት መንገድ ማህበረሰብና ማህበረሰብን የሚያጋጭ ነው።
ይኸውልህ። አቤት አቤት!
ስለዚህ ገና ይቀጥላል። ዮኒ ማኛ ይቀጥላል። እመነኝ፣ በቅርብ እናደርገዋለን።
አቤት!
ዮኒ ማኛ በቅርብ፣ ዮኒ ማኛ እንደውም ህይወቱንም ሊያጣ ሁሉ ይችላል። እመነኝ።
በለው በለው፣ ዮኒ ተጠንቀቅ።
ለምንድን ነው ህይወቱን የሚያጣው? ሊናገራቸው ይችላል።
ተጠንቀቅ።
ስለዚህ smart እንኳን የሆነ አይመስለኝም።
ተጠንቀቅ።
እና ይቀጥላል። ይሄ ጉዳይ የሚቀጥል ጉዳይ ነው፣ አርፈው ካልተቀመጡ ማለት ነው።
ከዛ እንዲህ አልኩት፣ እኔ ደግሞ መለስኩለት። ስሙት፣ እንደው ትንሽ ላሰማችሁ ብዬ ነው። የአበሻ
እና እናንተ ናችሁ ይህንን ያደረጋችሁት። አሁን ይህን ጉራ፣ ይሄ ወሬ ታዲያ አሁን ጀግንነት ነው እንዴ? ሰው በሀሳብ ልዩነት የራስ ዜጋ ላይ በውጭ ዜጋ ጥቃት ማስደረስ የአእምሮ ዝቅጠት እኮ ነው። የዝቃጭነት አስተሳሰብ ነው እኔ ጋር የምወስደው። እኔ የራስ ዜጋ ላይ በውጭ ዜጋ ጥቃት አደረስኩ ብለህ እንደ ጀግና ልታወራኝ ነው የምፈልገው? በል ከኔ ቤት ይዟ እንዲህ አይነት የተዘቀጠ ጭንቅላት መስማት አልፈልግም። እኔ ምን ስላረገ ሀሳቡን ቁጭ ብሎ ስላወራ የሆነ ቡቱቱ ነገር ነው።
አናዶኝ ነው። ልክ እንደ ጀግንነት።
እንደዚህ አይነት ደጋፊ አብይ ካለው እኔ ከድጋፍ እወጣለሁ። እንዳንተ አይነቱ ደጋፊ ከሆነ የራስን ዜጋ በውጭ ዜጋ አስጠቅተ ሀሳብ ለምን ተናገረ፣ የፈለገውን ለምን ተቸ ብለህ እንዲገደል ካረክ አንተ የኢትዮጵያ ዜጋ ሳይሆን አረመኔ ነህ። ደግሞ እንደ ጉራ እንደ ጀግና ታወራለህ። እንደ አፍህን ሞልተህ ለእኔ ሂደህ እንደዛ ለሚያወሩልህ አውራላቸው። ውጣ ከቤጄ ላይ ራሱ እኔ block ሳላረግ ራሴን block አድርገህ።
ሀበሻ ቱልቱላ ተመልከቱ።
እንዴ መስፍን፣ አንተ ምን አሳደበ? መሳደብ እኮ አይጠበቅብህም። ለምን ትሳደባለህ? በኢትዮጵያ ላይ የመጣ የኢትዮጵያን ሕልውና የሚገዳደር በሙሉ እመነኝ ዋጋውን ያገኛል።
ተመልከቱ። ሀራን እኛ ነን እንደዚህ ያደረግነው ነው የሚለው። የአብይ ደጋፊ ነኝ። ሀራን እኛ ነን እንደዚህ ያደረግነው።
አንተ ምንም መበሳጨት የለብህም። ምን አበሳጨ? አንተ ላይ አልደረስንም። አንተ ኢትዮጵያዊ ነህ። አንተ ላይ ማንም የደረሰ የለም። ማህበረሰብንና ማህበረሰብን የሚያበጣብጡ ሰዎች መጨረሻቸው ይሄ ነው። እመነኝ፣ እያደረግነው ነው፣ እናደርገዋለን፣ እንቀጥላለን።
ስሙት። ከዛ እንዲህ አልኩት መልሼ የሀበሻ ውሸት።
ሜዳ ጦር ሜዳ ኢትዮጵያን የሚደራደር አንተ ጀግና ከሆንክ በፌስቡክ ላይ ቁጭ ብሎ ስሜቱን ለሚገልጽ ሰው በውጭ ዜጋ አስጠግተ ኢትዮጵያ ማለት ምን ማለት ነው? ኢትዮጵያ ማለት ሰው ማለት እኮ ነው። ተራራዋን ነው እንደምታስከብረው። ብሔራዊ ክብር የሚባል አለ። የሀገር ብሔራዊ ክብር፣ ብሔራዊ ክብርህን በሚዲያ በአደባባይ ላይ የሚያዩ እኮ የኢትዮጵያ ዜጋ እንዲደረሰበት የሚሉት ጎረቤት ሀገሮቻችን ሁሉ ናቸው። ይሄንን ዜጋው በዜጋ ላይ ካደረገ የትኛውን ኢትዮጵያ ነው አንተ ኢትዮጵያ የምትላትና የምትጠራላት? ባንዲራዋን ነው፣ ጨርቋን፣ ወይስ ተራራና ወንዞቿን ነው? አንድ የኢትዮጵያ ብሔራዊ ክብር የሚባለው የመጀመሪያ ብሔራዊ ዜግነት የሚባል አለ። የሀገርን ዜጋ በራስ ተናደ ብትመታው እሺ ደስ ይላል። በውጭ ዜጋ ዜጋህን አስጠቅተህ እንደ ጀግና ታወራኛለህ።
ከዛ እንዲህ ይላል፣ ተመልከቱ። ሀበሻ ሲባል እኮ ደንቆሮ ነው።
አንተ የምትለው በሙሉ እኮ ትክክል ነው። ገብቶሃል አይደለ? ግን ይሄ ሰው ድሃ እየተፈጨ ነው ያለው፣
So
ድሃ እየተቆላ ነው ያለው በእነሱ
ይሄ እሱ ብቻ አይደለም፣ ብዙዎች ናቸው። እኛንን ሀራን እንዲያደረግ ነው ብሎ የሚፎክር ብዙዎች ውሸታሞች፣ ቀዳዶች። ሀራን ማንም ከኢትዮጵያ ዜጋ ይህንን አላስደረገም። ልጁ አጋጣሚ የ chance ጉዳይ ጥቁሮች ማንም ላይ የሚያደርጉት እዚህ ሚኒሶታ በቪዲዮ አልታየም እንጂ 7 Street የሚባል ሚኒሶታ አንድ አበሻ ከዚህ በፊት ከወር በፊት እንደዚሁ መኪና ነጥቆት የትና የት ሄደው መኪናዋን ጥለዋል። የሀራ ጉዳይ ኦንላይን ስለነበረ አጋጣሚ ስለታየ ምድረ ዶቅዳቃ እንዲህ credit አንድ ዜጋ የራሱን ዜጋ በውጭ ዜጋ ጥቃት አስደርጎ ለኢትዮጵያ ነው የሚታገለው ሲለኝ ምን አይነት ድንቁርና ነው? ምን አይነት አይምሮ ህመም ነው? አንድ ዜጋ እኮ ብሔራዊ ዜግነት የሚባል አለ። ብሔራዊ ክብር፣ ብሔራዊ ክብር፣ የራስን ብሔራዊ ክብር በሚዲያ አዋርደ ኢትዮጵያን ነፃ ላወጣት ነው ስትለኝ ከዱኩማን አስተሳሰብ የሚመነጭ ነው። ወንድሜ፣ ሀገር ማለት ሰው ነው። እኔ ልንገራችሁ፣ እኔ ከዚህ በፊት አንድ አሁን የትግራይ ልጆች፣ የኤርትራ ልጆች ቪዲዮ እየሰሩ እየሰደቡኝ ነው። It's okay፣ የውጭ ዜጋ ስለሆኑ እኔ አላናድደኝም። እኔ ልንገራችሁ የእኔ አቋም፣ አንድ የወያኔ ሰውና አንድ የኤርትራ ሰው ሁለቱ ቀድሞ ወርቀው ሁለቱ ባንዲራ ለብሰው ወርቀው ቢወርቁ፣ የኢትዮጵያ ባንዲራ ለብሰው፣ አላቃቸውም። ኤርትራዊም ኢትዮጵያዊም ሁለቱም ባንዲራ ለብሶ ወርቆ መሬት ላይ ባገኝ ቀድመ አንሳ ቢሉኝ የኢትዮጵያውን ወያኔውን ዜጋ ነው ከመሬት ማነሳው። ይሄንን ማረግ ዜጋ፣ ይሄንን ማረግ ኢትዮጵያዊ፣ ኤርትራውም የራሱን ዜጋ ነው ከመሬት ማንሳት ያለበት። ብሔራዊ የሚባል አለ፣ የሀገር ብሔራዊ ክብር። ኢትዮጵያዊ ዜጋውን ነው ከመሬት ማነሳው። ብናደድ እኔ ኢትዮጵያውን ዜጋ በጥፊ መታለሁ እንጂ በኤርትራዊ ዜጋ ኢትዮጵያዊውን በጥፊ አላስመታም። ወያኔም ብጠላት፣ ወያኔም ብጠላት ራሴ እታገላታለሁ እንጂ በሻዕቢያ አላስገድላትም። እኔ ልንገራችሁ፣ ብጠላት ብጠላት እጠላታለሁ። ለውስጥ ፖለቲካ ነው የጠላዋት። ዜግነቷ ግን ኢትዮጵያዊ ስለሆነ በሻዕቢያ ወያኔን አላስገድልም። እኔ ይሄን ልጅ ሀራ ኢትዮጵያዊ ነው። እንዴት በውጭ ዜጋ እንዲያደረግኩ ብሎ አንድ ኢትዮጵያዊ ዜጋ እንደ ጀግና ለእኔ ያወራልኛል? ምድረ ዱኩማን። አንድ በውጭ ዜጋ የራሴን ዜጋ ሂድና እንዲያደርግልኝ ብሎ ያ ዜጋው ራሱ ምን ስሜት፣ ምን አይነት ዜጋ ነው ነው እኮ የሚልህ፣ ይታዘባል እኮ። ገንዘብ አግኝቶ ከገደለኝ በኋላ እንኳን በራስ ዜጋ የራስን ዜጋ ማስገደልን አሜሪካኖች ይታዘቡዋል። ብሔራዊ ክብር የሚባል አለ፣ የዜግነት ክብር የሚባል አለ። ምድረ ዱኩማን፣ ይህንን ሳታቅ ኢትዮጵያ ስትባል አረንጓዴ፣ ቢጫ፣ ቀይ ባንዲራ ይመስላችኋል። እኔ አረንጓዴ፣ ቢጫ፣ ቀይ ባንዲራ እችን ማየው፣ እችን ባንዲራ ማየው ሁሌም ወዳት እዚህ ውስጥ ሰዎች ስላሉ ነው። እዚህ ስር ደም ስለፈሰሰ ነው። ኢትዮጵያዊ የሆነ ዜጋዎች እንዲከበሩ አርማችን እንጂ አርማችን ካልሆነች እንጨሮር ነው ምጥላት። ለሰው ያላስከበረች ካልሆነች፣ ሰው ካልተከበረባት፣ ለዚህ ሰው ካልሞተና እነዛ ሰዎች የማታከብር ከሆነ trash ናት ለኔ። ጨሌ ጨሌ ነ በጣጥሼ ነው ምጥላት። የትኛውን ክብር ነው የአገር ብሔራዊ ዜግነት ክብር ሳይኖራችሁ አንዱን ኢትዮጵያዊ በጥቁር ውጪ በጥቁር አሰድባችሁ በጥቁር አስገድላችሁ ኢትዮጵያን ነፃ ላወጣ ነው ስትል ዱኩማን ዱኩማን ነው የምልህ እኔ ላንተ። እንደዚህ አይነት ዱኩማኖች አሁን አራ ማንም ልኮበት አይደለም፣ አጋጣሚ ነው። ሀራ እንደው መጥቶ ወጥቶ ይናገራል። መቼም ሀራን በጣም ነው የማደንቀው። በጣም ብልጥ። እኔ የሆነ ጅል ነበር የሚመስለኝ ልጁ፣ የሆነ የገጠር ጅል አለ አይደል? ብልጥ የሌለ። ልክ get out ሲሉት ብድግ ብሎ መውጣቱ እንዴት እንዳደነቅኩት። በጣም ብልጥ ብልህ። በቃ እዚህ ሀገር የማትገለው ከሆነ ብትገልም ቢገልም በመግደሉ ሀራ ነው ጫካ እስር ቤት የሚበሰብሰው። ንብረት ነው የፈለጉት። ገንዘብን ቢጠይቋቸው እንኩ፣ የሚፈልጉ ነገር ካለ እንኩ፣ መኪና ነው እንኩ ብሎ ነው መሄድ ያለበት። ሀራ በዚህ በጣም የሚደነቅ ጀግና ልጅ ነው። በጣም ነው ያደነቅኩት። እኔ ሳየው ድሮ የሆነ በግ ነገር ይመስለኝ ነበረ፣ የሆነ ሞኝ ነገር። ነገር ግን ልጁ በጣም ብልጥ ብልጥ ብልጥ፣ እንደውም አልደነገጠም። ተረጋግቶ ነው ውረድ ሲሉት እጅ አድርጎ ልክ እንደ ወታደር፣ ወታደር ጠላት ሲያጠቃ ከመጣ አሁን የሆነ ነገር ከመጣ እንዲህ ብትል ይመታኛል ብሎ ስለሚመታ፣ ቀድሞ ስለሚመታ እጅህን ማሰንዘር፣ እጅን መሰንዘር፣ እጅን ወደ ላይ ማድረግ እንቅስቃሴ ከአጠፋዊ መልስ ነፃ ነኝ ማለት ነው። እንዲህ ነው ያለው። ልክ እንደ ወታደር የሆነ ነገር ሲመጣበት አጠፋዊ መልስ አልሰጥም ብሎ እጅ ወደ ላይ ብሎ ከመኪና መውረዱ በጣም ብልጥ ብልህ ልጅ ነው። ለሀራ አንዳንድ አበባ ስጡልኝ። ለሀራ አንዳንድ አበባ ስጡልኝ። መኪና ይገኛል። የኔ ዜጋ በነዛ ሰዎች፣ እነዛ ሰዎች መሳሪያ ሊይዙ ይችላሉ። አልወርድም ቢል ቢገሉት አንድ ኢትዮጵያዊ ዜጋ በሌባ ተገደለ መባል ብሔራዊ ክብራችን ነው የሚነካው። ነገር ግን መኪናውን አስረከበ። ሌቦች ናቸው። አሜሪካ ሌባ ነው የተዋረደው፣ ኢትዮጵያዊ አይደለም የተዋረደው። አሜሪካ እንዲህ አይነት ሌባ ያለባት ሀገር መሆኗን ያ ሚዲያ ዓለም አቀፍ ማህበረሰብ አዋረዳት አሜሪካን። ነገር ግን የእኛ ቦርኮ ግን እኔ ነን ሀራን እንደዚህ ያስደረጉት ብሎ ለእኔ እንደ ጀግና ያወራልኛል። ቦርኮ ቦርኮ ነው የምልህ እኔ፣ የሀገር ብሔራዊ ክብር የማያውቅ ቦርኮ። እነዚህ ናቸው እንግዲህ ኢትዮጵያዊ ነን ብሎ ፌስቡክ ላይ ወይም ሚዲያ ላይ ስለ አገር ክብር ሳይገባው ስለ ኢትዮጵያን ማውራት የሚፈልጉ እነዚህ አይነት ቦርኮዎች ናቸው። እኔ ልንገራችሁ፣ አንድ ኢትዮጵያዊ ዜጋ እኔን ለመግደል ቢፈልግ ከቻልኩ ራሴ እከላከላለሁ። በውጭ ዜጋ የኢትዮጵያዊን ዜጋ አላስገድልም። እኔ አላስገድልም በፖለቲካ ምክንያት። ምክንያቱም ፖለቲካ እኮ አንዱ የራስን ብሔራዊ ክብርን ከፍ ማድረግ ነው። የራሴን ብሔራዊ ክብር አዋርጄ እንዴት ነው ለኢትዮጵያ የምታገለው? እኔ ይሄንን ነው ቀድሞ ሰው ማወቅ የሚያስፈልገው። አብዛኛዎቹ ባንዲራ ይለብሳሉ እንጂ ባንዲራ የምን ክብር እንደሆነ እንኳን አያውቁም። ኢትዮጵያ ሀገሬ እማማ ይላሉ። ግን ኢትዮጵያዊን ኢትዮጵያ ሲጠላ፣ የኢትዮጵያ ዜጋ ተርቦ ወርቆ ቢያዩ ዘለውት የሚሄዱ ኢትዮጵያን ባንዲራ ለብሶ ያለቅሳሉ፣ ያለቅሳሉ። ማን ነው ኢትዮጵያ ብለህ ብትጠይቀው ሰው እንደሆነ ግን አያውቁም። ጨርቋ ነች ይላሉ። እቺ ባንዲራ እችን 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 ብለው ይስማሉ። አንድ ኢትዮጵያዊ መንገድ ላይ ካገኙ ግን ጉንጩን አይስሙም። የአገሬ ዜጋ ነው ብሎ፣ የአገሬ ዜጋ ነው ብሎ ጉንጩን አይስሙም ብሎ ነው የሚያልፉ በጎኑ። ጨርቋን ግን ከያዩ ብሎ ይስማሉ። ጨርቅ እኮ እቺ ባንዲራ የኔ መገለጫ እንጂ እኔ ነኝ የፈጠርኳት። እኔን ሳትስመኝ፣ ለእኔ ፍቅር ሳትሰጥ ጨርቅ የምትስም ዱኩማን ኢትዮጵያዊ ዜጋ ነኝ ትለኛለህ። መጀመሪያ ኢትዮጵያዊ ማለት ምን እንደሆነ መጀመሪያ ትምህርት ያስፈልገናል። ኢትዮጵያዊ ዜግነት አንዱ እሱ ነው እኛ የቀረብን። አላዛር you next። የውላችሁ ይሄ ነው እንግዲህ አላዛር ና ሞክረው። አንተ ዱኩማን አንተ ነህ። አብይ እንዳንተ አይነት ዝርክርክ ደጋፊ ካለውማ ከዛ እንዳንተ አይነቱን ቦርኮ አያውቀውም። እንደውም አብይ አህመድ እንኳን next ኔን እንዳንተ አይነቱ በስማ አንተ ፊት ለፊት ለምን አታረግም? ልብ ካለ ጥቁሮች ከምትልክ አንተ ወንድ ለአገርህ መሞት ትፈልጋለህ አይደለም? ለምን ራስህ ጥቁር በገንዘብ ገዝተህ ሄደህ ሀራን ከምታስነካ ልብ ካለ ለምን ራስህ አታረግም? ልብ ካለ እኮ እኔ አንድ ኢትዮጵያዊ አንድን ኢትዮጵያዊ ቢደበድብ ሁለቱም ውርደት ናቸው።
በውጭ ዜጋ ግን ኢትዮጵያዊውን እንዲያረኩ ብለህ ለእኔ እንደ ጀግና ማውራት እኮ ነው ያናደደኝ። ወይ ሰው አልለየም። መስፍን ምን አይነት ለሀገሩ ፍቅር እንዳለው ሳትለይ ነው ለእኔ message መላክ የጀመርከው። እንዲህ ለሚያጨበጭቡልህ የሀገርን ብሔራዊ ክብር ለማይረዱ ነው message ኡን መላክ ያለብህ እንጂ ለእንደ መስፍን አይነቱ መጀመሪያ መስፍን ባህሪውን ለይተህ አዎ ጀግና ደግ አረክ የሚልህ መስሎ ነው። እንደዛ ምልህ መስሎክ እንደዛ ማጨበጭብልህ መስሎ የሀገሬን ክብር ዝቅ አድርገህ በውጭ ዜጋ አስጠቅተህ እኔ አበባ የምሰጥህ መስሎ ነው። አንተ ዱኩማን። አሁን ስለ አንተ ወሬ ጨርሻለሁ። ደግሞ እኔ እንደውም አንተ block ነው አላረገም፣ ግን እዚህ ተቃጠል። ለምን አረጋለሁ? በሌላ ፖለቲካ እንግዲህ ግራ ገብቶናል። አንድ የሆነ ናምሮት ነው ምናምን የምትባል ምን የምትባል ፋና ላይ የሆነ ሙዚቃ ውድድር ነበር አሉ። እኔ ውድድሩንም አላየውም። ማን ያሸንፍ ማን እንዳሸነፈም አላየውም። ግን ፌስቡክ ላይ ጩኸት ሰማሁኝና ከጩኸቱ በስተጀርባ ደግሞ ወደ እኔ መጡ። አይ አይደለም መስፍን፣ ባለ ጊዜዎች የአማራ አርቲስት ያሸነፈውን ባለ ጊዜዎች ልጅቷ ኦሮሞ ስለሆነች ፋና ለልጅቷ ሰጣሉ። እኔ ፋና ላይ ማሸነፍ ሳይሆን ያናደደኝ የአዳማ ከተማ ከንቲባ አለቅላቂነት ነው ያናደደኝ። ስንት የተራበ መንገድ ላይ የሚኖር HIV በደሙ ያለ ሰው እየለመነ ጎዳና የሚኖሩ ስንት ኢትዮጵያዊ በማቅበት ከተማ ለአንድ አርቲስት 200,000 ሸለምኩ ሲለኝ የፋና ላይ መጭበርበሩ መጭበርበሩ የእናንተ ዘረኝነት ሳይሆን ያበሸቀኝ ለልጅቷ 200,000 ብር ሰጠን ሲሉ የዚህ አይነት ማህበረሰብ መኖሩ እንዴት ያናድደኛል መሰላችሁ? ወንድሞቼ፣ በአዳማ ከተማ እኮ ጎዳና ላይ የሚተኙ፣ በባዶ ሆዳቸው የሚውጡ፣ ጸረ HIV መድኃኒት የሚወስዱ፣ በአዳማ ከተማ ከንቲባ በር ላይ የሚያለቅሱ ሺዎች ኢትዮጵያዊ የአዳማ ከተማ ነዋሪዎች አሉ። አንድ አርቲስት ዘፈን አሸነፈች። ከጦር ሜዳ ነው እንደ የመጣችሁ? አውደ ውጊያ ተዋግታ? የትኛው በረሃ ላይ ነው ታንክ አንከባላ የዜጋዋን ክብር ያስከበረች? ምን አይነት አለቅላቂ ማህበረሰብ እንደተፈጠረብኝ! ይሄ ምድረ ዶንቆሮ በዘር አንድ ነገር ሲሆን ዘር የሚጠራው እሱ ተው፣ እሱ ዶንቆሮ ነው። ልጅቷ ኦሮሞ ትሁን አማራ ትሁን ትግሬ ትሁን ዳኞቹ ምን እንደሆኑ እኔ ውድድሩን ራሱ አላየውም። እነሱ ናቸው። አየ መስፍን፣ ባለ ጊዜዎቹ የአማራው ልጅ ቆንጆ ዘፈን አቅርቦ የእናንተ አብይ ፋናን አዞ ልጅቷ እንድታሸንፍ አድርጎ እንደገና አዳማ ላይ መስቀል እንዳይከበር ተከልክሎ በአባ ገዳዎችና በቄሶች ልጅቷን ሰልፍ ተቀበሉ ይላሉ። ምድረ ዱኩማን። እኔ ውድድሩ ራሱ ያያችሁ እስኪ ያላችሁ ፋና ላይ የዘፈን ውድድር ሰምታችሁ ታውቃላችሁ? እኔ ውድድር ራሱ አይቼ አላውቅም። እኔ ሲጮሁ ነው ያየሁት ፌስቡክ ላይ። ከፌስቡክም private ወደ እኔ መጡ። እኔ ከሁሉ ደግሞ ያናደደኝ የአዳማ ከተማ መስተዳድር ስንት ችግረኛ ከተማ ውስጥ እያለ 200,000 ብር ለአንድ አርቲስት ሸለምኩ ሲል መንግስት የለም እንዴ አገር ላይ? የኦሮሚያ ክልል አብይ አህመድ እውነት እንደዚህ አይነት ካድሬ ነው ይዞ የኢትዮጵያን ብልጽግና አረጋግጣለሁ የሚለኝ? ላለው የሚጨምር፣ ድሃን ትቶ ላለው የሚጨምር፣ ለጉራ show የሚታይ ከንቲባ ይዞ ነው አብይ አህመድ ብልጽግናን አረጋገጥኩ የሚለኝ? እውነት ነው። አዳማ ከተማ እኮ ወገኖቼ HIV በደማቸው ያለው አሮጊቶችና አዛውንቶች፣ ህፃናቶች በከንቲባ ከተማ በር ላይ እኮ ይለምናሉ በየቀኑ በየቀኑ። 500,000 ብር ፋና ላይ ላሸነፈችዋ ልጅ አዳማ ከተማ 200,000 ብርና በእንደዛ አይነት የጀግና አቀባበል አንድ አርቲስት እንደ ቆርቆሮ ስለ ጮኸች የትኛው የኢትዮጵያ ብሔራዊ ወታደር አደፋፍራ ነው ጦር ሜዳ ሄዳ ውረድ በለው ግፋ በለው እንደ ያለች መሰለ እንደ እንደነ ጥላሁን ገሰሰ እንደነ አጫሉ እንኳን ስለ ህዝባዊ ትግል ብትቀሰቅስ፣ አዎ የህዝብን ስሜት በመቀስቀስ ለውጥ አምጥታለች እንበል። አንድ የሆነ ሙዚቃ ውድድር አደረገችና አሸነፈች ተብሎ ሙዚቃውን ፖለቲካ ውስጥ፣ እንግዲህ ፖለቲካ ውስጥ የማይገባው ነገር እኛ ምንድን ነው የሚኖረን? እንግዲህ ቤተ ክርስቲያኑ፣ መስጊዱ፣ ባልና ምስቱ ምኑ ሁሉንም ፖለቲካ አድርገን እንዴት ነው አገር የምትሆነው ኢትዮጵያ? ግን ኢትዮጵያኖች እንዲያው በጣም የሚገርመኝ ነው። በቃ እኔ የሚገርመኝ ፋና ላይ እኔ ውድድሯንም አላየውም። አማራ ሊያሸንፍ ልጅቷ ኦሮሞቱን አላቅም ምን እንደሆነች። እንግዲህ አንድ ኦሮሞ አሸነፈችና ቄሮ ወንጀል ሲያጠፋ ኦሮሞ አጠፋ ይላሉ። አንድ ኦሮሞ ደግሞ ሲያሸንፍ ይኸው ባለጊዜዎች አሸነፉ አማራን ጥሎ ይላሉ። የአማራ elite ኦችና የኦሮሞ elite ኦች በዚህ ነው ኳስ መጫወት የሚችሉት። እርቅና ሰላምንና ፍቅርንና አንድነትን ሰብኮ ፖለቲከኛ መሆን አይችሉም፣ አይችሉም፣ አይችሉም። እሱን አልተካኑበትም። ሰው የሚያለቅስበትን pain ያውቃሉ። አንድ እናት ልጇ ሞቶ የሚወድባትን ልጇ ሞቶባት ከሆነ ሁል ጊዜ ያችን እናት እንድትራራልህ ከፈለክ ስለ ልጇ መሞት ንገራት። እኔ ልጄ ወይኔ ልጄ ነው የምትለው። ከዛ አንተ በዛ መሃል የምትፈልገውን ከእናትየዋ መቀበል ትችላለህ። የኢትዮጵያ ፖለቲከኞች አሁን ሰው የሚያሳክክ ነገር ፈልጎ ማስለቀስ እንጂ ማሳቅ አይችሉም፣ አይችሉም፣ አይችሉም። እንዴ አርቲስቱ በራሱ እውቀት ህሌናው ነው እኮ ልጁን መዳኘት ያለበት። ዳኛ ካላስፈለገ የኢትዮጵያ ሕዝብ ከሆነ ዳኛ ያ አርቲስት አቀነባባሪ በሙያው እንግዲህ እኔ እንጃ ምርጫ የሙዚቃ ምርጫ በባለጊዜነት አሸነፈ ኦሮሞ ብሎ ይሄን ያህል ጫጫታ ከመጣ እኔ ቀጣይ ምርጫ እንተማመናለን ብርቱካን ሚደቅሳ የምትገልጸው አንድ ኦሮሞ ካሸነፈ የሚቀበል ሌላ ሰው እንደሌለ ነው ያረጋገጥኩት። በሙዚቃ ይሄን ያህል ከተለቀሰ በህዝብ ምርጫ ፖለቲካው ላይ ምናህል እልቂትና ምናህል አለመተማመን እንዳለ ማስረጃ ወይም ምልክት ነው የሆነኝ። እኔ የሙዚቃ አይደለም የተሰማኝ። በስመ አብ። ታዲያ በዚህማ ከሆነ ለሙዚቃ ይሄን ያህል ስም ወጥቶ ይሄን ያህል የዘር ከተቆጠረ፣ ሙዚቀኛዋ ዘራ ከተቆጠረ፣ ታዲያ ወንድሞቼ ወይ ኦሮሞና አማራን አንድ ላይ አታወዳድሩ። ሁለተኛ ኦሮሞ ሰው ያለበት አማራ ሰው ያለበት ውድድር እንዳታረጉ። ደጀኔ ሙልጌታ እሳት አታንድድ። እኔ አላነደድኩም። እሳቱን ነው እያበረርኩ ያለሁት። እኔ የእሳት ማጥፊያ እንጂ ይዤ የምመጣው እሳት እንደ አላነደድኩም። ወይ ከአሁን በኋላ የኦሮሞና የአማራ ሰው ያለበት የአማራና የኦሮሞ elite ኦች እነዚህ ዘረኞቹ ከምድረ ገጽ እስከሚጸፉ ውድድር አንድ ላይ ማቅረብ የለባቸውም። ለፖለቲካም ለምንም እንበል ታዲያ ምን እናድርግ? አሁን እኮ ልጁ ዋናው ሙዚቀኛ የሆነው ለፋና ላይ ሽልማት ብሎ አይደለም። አርቲስቱ አለ። ዛሬ ተሸለመ አላሸነፈ ልጁ ነገ እንደ ቴዲ አፍሮ እንደ ሌሎች እውቅ አርቲስቶች የሰው ልብ ውስጥ እኮ መድረስ ይችላል እውቀቱ ካለው። በልጅቷ እነዚህ አታለው ልጅቷ አቅም ሳይኖራት ልጅቷ አሸልሞ ልጁን reject ካረጉ ልጁ እንደውም በእልህ ሰርቶ ነገ እንደ ቴዲ አፍሮ ከመድረክ ማማ ላይ ቁጭ ብሎ የኢትዮጵያ ሕዝብ ልብ ውስጥ ይቀመጣል። ውሸት የሆነ ቀን ጥቂት ሰዎችን ልታስደስት ትችላለች። እውነት ግን ለዘላለም ሰው ውስጥ ነግሳ ትኖራለች። ይሄንን ነው እንጂ ማሰብ ያለብን። አርቲስቱን ዳኝነት ጥለሃል ተብሎ እንገላሃለን። እኔ ሰይፉ ፋንታሁን ላይ interview ሲሰጥ ሰምቼ ለፖለቲካ ማስፈራራት የሆነ ዳኝነት ላይም ሰው የራሱን አስተያየት ሰጥቶ የሆነ ቡድን ካሸነፈ ማስፈራራት ምንድን ነው የሚሻለን? እንግዲህ ኢትዮጵያኖች ምንድን ነው የሚሻለን እኛ? አረ ነውር ነው። አረ ነውር ነው። አረ ባካችሁ፣ አረ ዘቀጥን፣ አረ ዘቀጥን፣ ወረድን። አረ ባካችሁ እንዴ! ሁሉ ነገራችን ፖለቲካ፣ ሁሉ ነገራችን። እግዚአብሔር የኦሮሞ elite ፖለቲከኞችና የአማራ elite ፖለቲከኞች በዲማሚት ከዚህ አገር ላይ ቢያጠፋችሁ ከወያኔ አባቶቻቸው ታስረዋል። እነሱ መቀሌ ታስረዋል። እነሱ ነጻነት ወስደናል አንቀጽ 39 እያሉ እያለቀሱ ነው። ለራሳቸው እንደማይመጡ ያውቃሉ። የሚጫወቱት በኦሮሞና በአማራ መካከል የሆነ ሰበብ ፈልጎ እሳት መጫር ነው። ለራሳቸው መምጣት አይችሉም። የእነሱ ጉዳይ እንዳከተመ ያውቃሉ። ያላቸው chance የኦሮሞ elite ንና የአማራ elite ን አባልተው ተመልሶ ወደ አዲስ አበባ ለመምጣት ነው የሚፈልጉት። ግን አይሳካም። የሚሳካ አይመስለኝም። አቢቹም ቀላል አይመስለኝም። ደስ የሚለኝ ኦሮሞ የነፍጠኛ ስርዓት ሊያመጣብን ነው አብይ አህመድ ብሎ ያለቅሳል ሌሊት። የኦሮሞ elite ዘረኛው፣ የአማራ elite ዘረኛው አማራን ከምድረ ዘር ማጥፋት ነው ብሎ ያለቅሳል። ደስ የሚለኝ ሁለቱም ውሸታሞች ስለሆናችሁ እውነተኛ የኢትዮጵያ ሕዝብ አብቹን እየተረዳ መጥቷል። እናንተ እንደ አተላ እየዘቀጣችሁ መሄዳችሁ አይቀሬ ነው፣ አይቀሬ ነው። ዝም በለው ውሸታም ተስፋዬ ቢና፣ አንተን ቆይ ፈልገ ነበረ ከዚህ በፊት ከኔ page ላይ ኤታ ባክ። አንተ ጥንብ ወያኔ፣ ወያኔዎች አስጠልተውኛል በእውነት page ኤን ባይከታተሉ ደስ ይላል። እስኪ ወያኔዎች እጅ አውጡና ተባበሩኝ በእናታችሁ፣ ምክንያቱም room ኤ በጣም እየሞላ አስቸግሮኛል። እስኪ እጅ አውጡልኝ ወያኔዎች፣ ወያኔዎች እጅ አውጡልኝ። እናንተ ትቃጠላታላችሁ። የኦሮሞና የአማራ ነገር አንድ እንዲሆን እናንተ ማን ነው አንዱ ምን አለኝ መሰለኝ፣ መስፍን እኛ እያለን እንደ ኦሮሞና አማራ አንድ ይሆናል ብለህ ትለፋለህ አለኝ። እንዲህ ብሎ ነው እኮ አንዱ ወያኔ። ይሄን ያህል ነው የሚያስቡት። እነሱ እስካሉ ኦሮሞና ወያኔ አይግባባም ብሎ ነው የሚያምኑት። እውነት ነው። ቴዎድሮስ ጸጋዬ ይሄንን ነው በደንብ እየሰራላቸው ያለው። አሁን እና አቻምየለህ ዛሬ ሲወያዩ ነበረና ጥቂት አዳመጡ። አሁን ያ topic ዛሬ ላለው ፖለቲካ ምንድን ነው እስኪ የሚጨምረው? ያችን ርዕስ አምጥቶ ስለነ ጌታቸው ረዳ፣ ስለነ ማን ነው የአይነ ስውሩ የሚሰጡትን የኢትዮጵያን ሀገር ለመበታተን የሚያደርጉትን ሴራ topic አድርጎ እስኪ ተወያዩበት። ወያኔዎች ምንድን ነው የሚሉት? አገር እንግዲህ ዘረኝነት እየሰበኩ ያሉት ወያኔዎች ናቸው። ለዘረኞቹ ገንዘብ ስፖንሰር የሚያደርጉት ወያኔዎች ናቸው። ቴዎድሮስ ጸጋዬ ግን አንድም ቀን እነሱ ላይ topic ሰርቶ አያውቅም። ዋና ኢትዮጵያ ቴዎድሮስ ጸጋዬ እውነተኛ ኢትዮጵያዊ ከሆነ ወያኔ ከምድረ ገጽ እንድትጠፋ መጀመሪያ ታገል። ከዛ የአማራና የኦሮሞ ጉዳይ ወደ ኢትዮጵያዊነት ይመጣሉ። ሁለቱ ቤቶች ጎረቤት ናቸው። አንዱ ነዶ አንዱ እንደማይተርፍ ያውቁታል። እስኪ ቴዎድሮስ ጸጋዬ ደጋፊዎች እባክህ ለዘረኝነትን የምትታገል ከሆነ የዘረኝነት አባት የታሪክ ውሸቴ ዳብሎስ አባት TPLF ናት። እሷ ላይ topic ስራ በሉት እስኪ፣ በሉት እስኪ። እስኪ ወልቃይት የአማራ ናት ብሎ አንድ topic ያሰራ እስኪ ያሰራ እና አቻምየለኝ እስኪ አቻምየለ ቴዎድሮስ ጸጋዬን፣ ቴዎድሮስ ወልቃይት የአማራ ናት ወይስ የትግራይ ናት ብሎ ይጠይቅ እስኪ። አሁን የአማራ ተቆርቋሪ ሆኖ ነው ኦሮሞ ልክ አማራን እንደገፋ ነው የሚያወራው። የሚመዘው ታሪክ የትግራይና የኦሮሞ መሀል ያለውን ታሪክ አያነሳም። የሚያነሳው ሁሌ የኦሮሞና የአማራ ታሪክ ነው። የትግራይና የአማራን ታሪክ እስኪ አንሳ። የአማራና የኦሮሞንና የትግራይን ታሪክ አንሳ። አያነሳም። ምክንያቱም ውሃ አያነሱለትም እነሱ ምንም የሚኮረኩሩለት ነገር የለም። የሚኮረኮርለትና ግፊትና መበታተን የሚያመጣ የኦሮሞና የአማራ ታሪክ ሽኩቻ እንደሆነ ያውቃል። እሱ ላይ የሆነ ሰዎች እየጠራ ጋዝ ያርከፈክፋል። ይሄ ነው topic ኡ። ከመቀሌ የሚወጡ ንግግሮችን ግን በምንም ተአምር አይተችም። Topic ም አያረጋቸውም። ምሁራኖችም ጠርቶ አያወያይባቸው። ይሄን ያህል የኢትዮጵያ ሕዝብ አይነቃም። ይሄን ያህል የኦሮሞ ሕዝብ ቴዎድሮስ ላይ አይነቃም። ይሄን ያህል የአማራ ሕዝብ ቴዎድሮስ ላይ አይነቃም። ልክ ለአማራ የታገለ ነው የሚመስላቸው። ዋናው ዓላማ የእሱ የተሰጠው topic በታሪክ የኦሮሞንና የአማራን elite ማባላት ነው። ይህንን ነው። ጥይቴን ጨረስኩ። መልካም ቀን፣ መልካም ጊዜ።